እንዴት የሚሞክረው መሰላችሁ? ማለት መስታወሻ ቃላት ጥቅሶችም በተቻለው መጠን save ለማድረግ እሞክራለሁ አይምሮዬ ውስጥና ዛሬ እግዚአብሔር በቃሉ ያገኘናል። ትንሽ ጊዜ የምናወራው መንፈሳዊ እድገት በሚለው ነው። ማለት መንፈሳዊ እድገት ውስጥ ላይ ካልገባን አደጋ ስለሆነ እቺ ቤተክርስቲያን በመንፈሳዊ ነገር እንደምታደርግ እርግጠኛ ነኝ። እድገት ያስፈልገናል አይደል? አሁን ለምሳሌ ትላንትናም አንድ ልሳን ብቻ ሰው የሚያወራው ከሆነ ሰውየው እያደገ አይደለም። ልሳኑ አይደለም፣ ልሳኑ ጥሩ ነው። ሰውየው የሆነው ነገር የሆነ step ካልሄደ እንግዲህ እያደገ አይደለም ማለት ነው። እግዚአብሔር ጌታችን ኢየሱስ ክርስቶስ ሁለንተናዊ የሆነ እድገት እንዳደገው መጽሐፍ ቅዱስ ይናገራል። በቁመትም በጥበብም በሞገስም በሰውና በእግዚአብሔር ፊት ይላል መጽሐፍ ቅዱስ። ያድጎ ነበር ያለ መንፈሳዊ እድገት እግዚአብሔር ጊዜ እንድናድገው ይፈልጋል። በሱ ፊት ሆነን ማለት ነው። ክብር ለኢየሱስ ነው። እና መንፈሳዊ እድገቶች ብቻ ሳይሆን ሰዎች ስጋዊ እድገትን ይፈልጋሉ። መስሪያ ቤት እድገት፣ የደሞዝ እድገት ይባላል። የደቀ መዝሙር እድገት፣ የአገልግሎት እድገት፣ ብዙ ማለት እንችላለን። መንፈሳዊ እድገቶች ሰዎች አሁን እኛም አድገናል ማለት የመጀመሪያ የልጅነታችን ነገር ሁሉ ቀርቶ ጸጉራችን ገባ ገባ እና ነጭ ነገር ጀምሯል። በቃ ሰው እያደገ እንግዲህ ይላል ማለት ነው። እና ታዲያ ስጋዊ እድገት እንደሚያስፈልገው ሁሉ የደሞዝ ጭማሪ፣ የተለያዩ ነገር እድገት እንደሚያስፈልገው መንፈሳዊ እድገት ደግሞ ወሳኝ ነገር ነው ለዚች ቤተክርስቲያን፣ ለእኔም ለእናንተም ጭምር ማለት ነው። ለግላችንም ለሕይወታችን እድገት አስፈላጊ ነገር ነው። መንፈሳዊ እድገቶችን ብዙ ነገሮች ነው ያለውና ቢያንስ ዛሬ አምስት ነገሮች እናያለን። ሰዓቱ ስንት ሰዓት ላይ እንደምታቆሙ ብትነግሩኝ ጥሩ ነው። በእኔ ሰዓት አቆጣጠር እንግዲህ 11 ሰዓት ሆኗል ማለት ምናምን ደቂቃ ቢያንስ እንግዲህ ተኩል ደቂቃዎችን እንጠቀማለን ማለት ነው። እና መጀመሪያ መንፈሳዊ እድገት መጀመሪያ በመንፈስ መወለድ ነው። ሰው ካልተወለደ ሊያድግ አይችልም። መጀመሪያ ሶስት process ማለት ነው። ሰው ምን ይሆናል? መጀመሪያ ይወለዳል፣ ያድጋል፣ ይሞታል። እውነት ውሸት? እውነት ከሆነ እውነት ብላችሁ መልሱ። ይወለዳል፣ ያድጋል፣ ይሞታል። የእናንተ አያቶቻችሁ አለ እንደ የለም ዛሬ ምናልባት ያለው ሊኖር ይችላል። እና መጀመሪያ መንፈሳዊ እድገት የሚያስፈልገው መጀመሪያ መወለድ ነው። ዮሐንስ 3 ላይ ከፍተን ማየት እንችላለን። ምዕራፍ 3 ቁጥሩ 3 እስከ 5 ላይ ያለውን የእግዚአብሔርን ቃል ማንበብ እንችላለን ማለት ነው። ይህ መወለድ የሚባለው በጣም ትልልቅ ሰዎች እንኳን ግራ ያጋባው ነው። መጽሐፍ ቅዱስ ታሪክ ላይ ስንመለከተው መወለድ ትልቅ ነገር ነው። ምዕራፍ 3 ከቁጥር 3 ላይ ያለው እንደስ ቁጥር 3 ላይ እንዲህ ይላል፣ ኢየሱስም መልሶ እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ተመልከቱ ቁጥር 4 ላይ ደግሞ በጣም የሚያውቅ የሕግ መምህር የሆነው ትልቅ ሰው ነው። ግን ይላል ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናት ማኅፀን ገብቶ ይወለድ ዘንድ ይችላል አለው። አያችሁ፣ ብዙ ጊዜ ብዙ ሰዎች እውቀት እያላቸው እውቀት የላቸውም። ለምን መሰላቸው? መወለድ የሚባለው ነገር ከሸመገለ በኋላ ካደገ በኋላ እንዴት ሊወለደው ይችላል? እንዴት ይችላል? እንዴት ይችላል? አዎ፣ ብዙ ሰዎች እንዴት ይችላል? ዝናብ እንዴት ይችላል? ጥጋብስ እንዴት ይችላል? ቢዝነስ እንዴት ይችላል? ብዙ ነገር እንዴት ይችላል ይባላል። ኢየሱስም መልሶ እንዲህ ሲል እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር እግዚአብሔር መንግሥት ሊያይ ወይም ሊገባ አይችልም አለ። እሱ መወለድ የሚባለው እንደገና ዳግም ከተወለድኩ በኋላ እኔ በዚህ ምድር እንደሚወለድ አይ እኔ ያልኩት አለ ኢየሱስ ክርስቶስ ፍንትው አድርጎ ትክክለኛ መልስ ነው የሰጠው። በምንና ምን ነው ያለው? በውሃና በመንፈስ ቅዱስ ይሄ መጠመቅን የሚያመለክት ደቀ መዝሙር መሆኑን የሚያመለክት ነገር ማለት ነው። ይሄ ካልተወለደ እንደዚህ ካልተወለደ የእግዚአብሔር መንግሥት ሊያይ ሊገባ አይችልም። ቁጥር 6 ላይ ከሥጋ የተወለደው ሥጋ ነው፣ ከመንፈስ የተወለደው መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል። አሜን ብሎ ኢየሱስ ክርስቶስ መልሷል እዚህ ቦታ ላይ ነው። ሁለተኛ ፈጠን ፈጠን ብዬ ልሂድና በመንፈስ መጠንከር ነው። የመዝርፍርፍ ማለት የለብንም። በመንፈስ መጠንከር ነው። ጥንካሬ ነገር ነው። በእምነት ውስጥ ላይ መወለድ ብቻ ሳይሆን መጠንከር ራሱ ወሳኝ ነገር ነው። ጥንካሬ ወሳኝ ነገር ነው። ጥንካሬን የሚከለክል ነገር አለ በዓለም ላይ። ዝም ላይ ስትወጡ ብዙ ነገር ሊያገኙ ይፈልጋል። ዝም ጋር ወደዚም ስትሄዱ፣ ወደ ዓለም ላይ ስትሄዱ፣ ወጣ ስትሉ ብዙ ነገር ሊያገኙ ስለምፈልግ መጠንከር ያስፈልገናል። ሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 40 ላይ እናገኘዋለን። ይህ ደግሞ ማለት ነው ብዙ ጥቅስ ምናልባት የምትጽፉ ሰዎች ብትኖሩ ብዙ ነው። አንደኛ ላይ ራሱ ብዙ ጥቅሶች አሉ። ነገር ግን ሉቃስ 2:40 ላይ